ማን የመረዛት ንገሪኛ።
በቃ ምንም ነገር ማውራት አልፈልግም። እባክህ ተወኝ።
እኮ ማን እንደመረዛት ንገሪኝ።
ሀና ነች የመረዘቻት።
ምን? ሀና?
እንዴ! ወይኔ ጉዴ! ምናሴ ምናሴ ምናሴ! ወንድሜ ወንድሜ!
ቤተሰቦች ናቸው የተባሉት ሰዎች አያት ናቸው እንዴ? እንደታመመች ነግሬ የለ እንዴ አባ?
ይሁን እንግዲህ ይሁን።
ምን ነው ቅር አለ?
ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ?
አባ ምንድን ነው ያልከው?
ተሳሳትኩ እንዴ?
እኔ ከአንተ ውጭ ቤተሰብ አለኝ?
ሀና ተቆጣሽ እኮ። ሀንዬ
አባዬ አታናግረኝ አልኩህ።
በመጨረሻም እንግዲህ ሀንቾን ተጠርጣሪ አድርገዋል ማለት ነው። ምክንያቱም በዚያን ዕለት እንግዲህ ያው ድንብላልም እንዲሁም ደግሞ ወይዘሮ ሜላት አስቤዛ ለመግዛት ወጣ ባሉበት ሰዓት ነበር ሀንቾ ከወይዘሮ አስቴር ጋር አብራ በነበረችበት ሰዓት እንዲሁም ጤንነቷን ተከታትላ በስተመጨረሻ ምግብ እኔ ልስራልሽ ማንም ቤት ውስጥ የለም በማለት እንግዲህ ሀንቾ ነበረ ምግብ የሰራችው። ይህን ነገር ባደረገችበት መሰረት ማለት ነው እርግብ ደግሞ ከፋርማሲ መድኃኒት ገዝታ እንዲሁም ስኳር ለያዛቸው ሰዎች መሰጠት የሌለባቸውን ነገር እንግዲህ ገዝታ አምታ ሀንቾ ከሰራችው ወጥ ላይ ነበር የጨመረችው ማለት ነው። በዚህ ነው እንግዲህ ወይዘሮ አስቴር ስትነቃ በስተመጨረሻ ምግብ ላንቺ የሰጠሽ ማን ነው ብለው ሲጠይቋት እንግዲህ ሀንቾ እንደሆነች ተናግራለች ማለት ነው። ስለዚህ ልትመርዛት የቻለችው ሀንቾ ነች በማለት እንግዲህ አሁን ላይ ደምድመዋል። ይብን ሰላም እጅግ በጣም ነው የተቀየረችው። ሰላም በዚህን ያክል ሀንቾ ነች ብላ ከገመተችና ይሄን ያክል በጣም ከተማረረች ወይዘሮ ሜላት አስቡት ሀንቾን ምን እንደምትላት ማለት ነው። እና አሁን ላይ የሀንቾ ነገር በጣም እየበዛ እየተካበደ መጣ ማለት ነው። እና ድራማው በሙሉ የሀንቾን ነገር እየደበቀ እንጂ እውነታን እያወጡላት አይደለም። እንዲሁም ደግሞ የእርግብ የምሰራቸውን ነገሮች በሙሉ እየተደበቁላት የእሷ ነገሮች ሴራዎቹ በሙሉ ማንም ሳይነቃባት እያደረገች ትገኛለች ማለት ነው። እና ሀንቾ ምንም ባላወቀችው ባላሰበችው እንደዚህ ነገር ላይ እሷ ነች በመባሏ እጅግ በጣም ነው የሚያሳዝነው። ተመልካችም እጅግ በጣም ነው ያዘነው። በዛ ላይ ደግሞ ለምንድን ነው የሀንቾ እውነታ ሊወጣስ ያልቻለው? ለምን እንደዚህ ሲንዛዛል? ድራማው እኮ እጅግ በጣም ምርጥ ነበር። አሁን ላይ ግን በተደጋጋሚ ተመሳሳይ ነገሮች እያየን ነው። ስለዚህ ለምን እንደዚህ ይሆናል? በአንድ ሀሳብ ላይ እጅግ በጣም ይቆያሉ የሚል እንግዲህ ሀሳብ አስተያየት እንግዲህ የተመልካች አለ ማለት ነው። እና ያው አብዛኞቹ ድራማው በጣም እየደበረን ነው። ምክንያቱም ከማየት ራሱ ለመቆጠብ እየሞከርን ነው የሚሉ ማለት ምክንያቱ ምንድን ነው እንግዲህ የሀንቾ እውነታ ለምንድን ነው የማይወጣው? ለምንስ ተደጋጋሚ ተመሳሳይ እንትን በደሎች እየተበደሉባት የሆኑባት አሁንም እንዴት እንደዚህ ይቀጥላል የሚል ሀሳብ አስተያየት ከተመልካች በ comment በሀሳብ በተለያዩ ሀሳባቸውን ሲሰጡ እንግዲህ አይተናል ማለት ነው። ስለዚህ ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ ሁላችንም ጓጉተን የምንጠብቀው ድራማ ነው። በጥራትም አንደኛ ናቸው። በነገራችን ላይ ግን ደግሞ የሚሰሩት ስራ እጅግ በጣም እየተደጋገመ መጥቷል። ይህ ነገር የሀንቾን እውነታ መውጣት አለበት። ከዚህ በላ ሀንቾ ልቧ መሰበር የለባትም ባይ ነኝ። ምክንያቱም በጣም ብዙ ነገሮች አሉ። እንግዲህ ወይዘሮ ሜላት ከነሱ ቤት ማለት ነው ሀንቾን እንድትርቅ አድርገዋት ነበረ። እነሱ ሲፈልጉ ብቻ ነው እንትን የሚሏት፣ የእሷን ስሜት እየተረዷት አይደለም። እሷ እኮ ቤተሰቦቿ ከስንት ዓመት በኋላ እህት ወንድሟን አባት እናቷን ነው ያገኘችው ማለት ነው። ይች ልጅ እሷ ነች በጣም እየተጎዳች ያለችው እንጂ እነሱ አይደለም አሁን ላይ ማለት ነው። እና ሲፈልጉ ነይ ይሏታል፣ ሲፈልጉ ደግሞ እንዳትመጪ ቤተሰቦችን ትበጠብጫለሽ እያለች እንግዲህ ወይዘሮ ሜላት ደጋግማ ስታስጠነቅቃት ነበረ። ሲቀጥል ደግሞ ደውላ ስትፈልግ ነይ ትላታለች። በጣም ከልጆች በላይ ነው የምወድሽ፣ እጅግ በጣም ነው ስትርቂ ትናፍቀኛለች ትላታለች። እና አሁንም ደግሞ በወይዘሮ አስቴር ምክንያት ይህን ነገር እንደው ወይዘሮ ሜላት ማለት ነው መጠርጠር አለባት፣ እርግብን መጠርጠር አለባት፣ ስለ እሷ ማጥናት አለባት፣ ማወቅ አለባት፣ ስልኮቿን መበርበር አለባት። እሷ ከጀርባ ምን እንደምሰራ ያለውን ነገር ቢያንስ check እንኳን ብታደርጋት ምን አለ ሀንቾን በዚህ ያክል ጥላቻ እንትን ከሚሉባት ማለት ነው። ስለዚህ እጅግ በጣም ከባድ ነው የሚሆነው። የሀንቾ እውነታ እየተደበቀ እየተደበቀ አሁንም እነሱን እንደውም እንድጠላ እያደረጓት ነው ያሉት። ልጅቷ እንድቀርብ ራሱ እድል አልሰጧትም። ሀንቾ ወደ እነሱ እንድቀርብ እድል ራሱ እየሰጧት አይደለም ማለት ነው። ግን ደግሞ አንድ ቀን እነሱም የሚያለቅሱበት እሷን የሚፈልጉበት time ይመጣል። ግን ደግሞ ያ ዋጋ ላይኖረው ይችላል። ምክንያቱም በጣም ብዙ ጊዜ ደጋግሞ ደጋግሞ ልቧን እየሰበሯት ይገኛሉ ማለት ነው። እና ከዚያ አንጻር ነው አባዬ ምን አጉድሎብኝ ነው እንደዚህ አይነት ውስጥ የገባሁት፣ በቃ አልፈልግም ብላ የተቀመጠችው እውነቷን ነው እላለሁ አንዳንዴ ማለት ነው። በቃ አልፈልጋቸውም ቤተሰቦች ባገኛቸው ራሱ አልፈልጋቸውም የምትለው ነገር ልክ ነሽ ማለት ነው። ምክንያቱም በጣም አቀባበላቸው በጣም ያናድዳል። እንድትፈልግ ሳይሆን በቃ ይቅሩብኝ የሚል ደረጃ ላይ የደረሰችው ከዚህ አንጻር ነው ማለት ነው። እና አቶ መስፍኔ በባለፈው part እንግዲህ እንዳወራት በቃ ራሳችሁ በፈለጋችሁበት time እውነታውን ማወቅ ትችላላችሁ። እኔ ግን በፊትም ተናግሬያለሁ፣ ግን ደግሞ ከዚህ በኋላ ምንም ነገር አልፈልግም፣ ከአባቴ ምንም ነገር ያጣሁት ነገር የለም፣ እውነቱ እንዲታወቅ ስለፈለግኩ እንጂ ሌላ ምንም አይነት ምክንያት የጎደለብኝም ምንም አይነት ነገር የለኝም ብላለች ማለት ነው። ምክንያቱም እነሱን የፈለገችው ትክክለኛ ቤተሰቦቿ፣ ወንድም እህቶቿ፣ አባት እናቷን ነው እንጂ ይሄ እነሱ ላይ ላለው ለንብረቱ ምናምን እርግብ እንደገባችው ለጥቅም ምናምን ስላላቸው ሀብታም ስለሆኑ ኖላዊ በጣም ምስኪን ስለሆነ ወይም ሀንቾ በጣም ስለምትቸገር የእሷን ሕይወት ለመሙላት አይደለም፣ ትክክለኛ ነገርን ለማግኘት ነበረ ጥረት ስታደርግ የነበረው ማለት ነው። እና አሁን ላይ ሁሉን ነገር እርግፍ አርጌ መተው ፈልጋለሁ ብላ ነበር። ግን ደግሞ ከጊዜ በኋላ የእርግብ አመጣት ወይንም ደግሞ እርግብ ወደ እነሱ ቤት የገባችበት ወደ እነ ወይዘሮ ሜላት ቤት የገባችበት ነገር ስታስብ ሀንቾ በጣም እየከነከናት ይገኛል ማለት ነው። ምክንያቱም ይችልሽ እሷ ምንም እንትን አይደለችም የዋህ ነች ትላታለች። እንግዲህ እርግብን ማለት ነው። በጣም ተንኮለኛ እንደሆነች እንግዲህ የታወቀ ነገር ነው። ግን ደግሞ ሀንቼ የዋህ ነች፣ ምስኪን ነች፣ ትንሽ ነች፣ ምንም አታውቅም። ግን ደግሞ ከጀርባዋ ብዙ ነገሮችን ልጅቷን የሚያሰራ ሰው አለ። ሲቀጥል ደግሞ ልጅቷ የገባችው የሰዎችን ብር ስንት አላቸው ንብረት አላቸው የሚለውን ነገር ለማጥናት ነው። እንደዚያ ስለምን አስፈለገ ብላ አባቷን ስታማክር ነበር ሀንቾ ማለት ነውና ቀጥታ ሄዳ ያው ከሱቁም ባናገረችበት ሰዓት አሁን የወጣችልሽ ጮራ ወደፊት እንግዲህ መምሸቱ ወይንም ደግሞ መጨለሙ አይቀርም እያለች ስታስጠነቅቃት ነበረ ማለት ነውና ሀንቾ ይህ ራሱ ሱቅ ራሱ የኔ የሆኑን ነገር ከወሰድሽብኝ ነገሮች አንዱ ነው እያለች ስትናገር ነበር ማለት ነውና ይህን ሁሉ ታውቃለች። ግን ደግሞ እሷ አፋ ወጥታ እንዳትናገር ሰዎቹ በምንም ታምር ሊቀበሏት አልቻሉም፣ የተለያዩ ምክንያቶች። አሁን ላይ ደግሞ ጭራሽ ወይዘሮ አስቴርን እሷ ነች እንደዚህ የመረዘቻት፣ እሷ ነች እንደዚህ አይነት ምግብ ልሰጣት፣ እንዴት አድርጋ ምን አድርጋት? ሲቀጥል ወይዘሮ አስቴር በፍጹም አታምንም በእርግጠኝነት ማለት ነው። ምክንያቱም ሀና ነች እንደዚህ ያደረገችሽ ቢሏት ራሱ እሷ እሷ ነች አትልም። አይ ተሳስታችኋል፣ ሌላ ሰው ነው ይሄን ነገር ያደረገው ሌላ ሰው ነው። ደግሞ ሀንቾ በወቅቱ የምታስታውስበት አጋጣሚ ይኖራል። ምክንያቱም ወይዘሮ አስቴርና ሀንቾ ቤት በነበሩበት ሰዓት እንግዲህ እርግብ የመጣችበትን ሰዓት የምታስታውስና እንደዚያ ያደረገች ወይም እሷ እንደሆነች አሊያም ደግሞ እርግብ ስፈልገው ነበር ብልቃጡን ማለት ነው። ያ ማለት መድኃኒቱን ከሰራችው ወጥ ላይ ከጨመረች በኋላ ስፈልገው ነበረ የት እንዳደረገችው ራሱ ከቀልቧ ስላልሆነች የመድኃኒቱን ብልቃጥ ራሱ የት እንዳደረገችው ራሱ ግራ ገብቷት ነበር፣ ስፈልገው ነበርና በዚያ ምክንያቱም የእርግብ ሁኔታ የሚጋለጥበት ጊዜ ይመጣል። ግን ደግሞ የእሷ ነገሮች ይጋለጣሉ፣ እንደዚህ ይሆናሉ። እስከ ዛሬ ስንት ነገር አድርገዋል ወይዘሮ ባዩሽና እንዲሁም እርግብ ማለት ነው። በጣም ብዙ ተንኮል ነገሮችን ሰርቷል። ግን አንድ ነገር ራሱ አልተጋለጠባቸውም። የነ ሀንቾ እውነታ ለመውጣት ሲል ትንሽ ነገር ሲያደርጉ የሆነ ነገር የመጣውን ነገር ሄደው ያጠፋሉ። የሀንቾ ፎቶ ከሰላም ስልክ አለ ሲባል ይኸው ወይዘሮ ባዩሽ አጠፋችሁ ማለት ነው። አቮካዶ እንዴት እርግብ ልትበላ ቻለች? በፊት እኮ ሀሴት የምትባለው ልጄ አትበላም ብላ እንግዲህ ወይዘሮ ሜላት እንግዲህ ሀንቾ ትክክለኛ ልጄ ነሽ እና ከልጅነቴ ጀምሮ እኔ አቮካዶ አልበላም አለች። ወይዘሮ ሜላት እኮ በጣም ራሷን ደፍነዋለች። በነገራችን ላይ በብዙ ነገሮች ማስተዋል ትችላለች። በቃ ሀንቾ ከልጅነቴ ጀምሮ መብላት አልወድም አለች። ግን ደግሞ እርግብ ከፊቷ ለቀም እያደረገች ስበላ ነበረ። በእርግጥ መድኃኒት ሰጥታት ወይዘሮ ባዩሽ እንዲያማት አድርጋ አስታውኳታል። ከዚህ በፊት በልቼ ሌሊት ስላልቀሰቀስኳቸው እንጂ በጣም አሞኛል ብላ አስመስላለች። Okay፣ ግን ደጋግማ ይህን ነገር ራሱ በደንብ እንትን ማለት ነበረባት፣ ማጣራት ነበረባት ማለት ነው። እና ወይዘሮ ሜላትም በጣም ቸልተኛ ሆናለች። ስለ እርግብ ማጣራት ነበረባት። እርግብን ቁጭ አድርጋ መናገር ነበረባት። ሀንቾን ቁጭ አድርጋ እንደምታናገረ እንደምትርበተበት እንግዲህ ፎቶውንና መስቀሉን ስለሱ ጉዳይ ነው የሆነ ሰዓት እንደዚህ ብድግ ብላ ነው እንትን ያለችው ማለት ነው። ወደ ኋላ መለስ ብለን ስናይ ምክንያቱም እርግብ ስለ ፎቶና ስለ መስቀሉ ሲነሳ ከስልኳ ላይ ነበረ ያንን ፈልገ ነው ስትል እንዴት ብድግ እንዳለች በተለያዩ ነገሮች ራሱ ከእርግብ መውሰድ ይቻላል። ግን ወይዘሮ ሜላት በጣም በጣም እኔ እንጃ ምንም ነገር ልታስብ አልቻለችም ማለት ነው። እና አሁን ላይ እጅግ በጣም እንግዲህ ብዙዎቻቸው ደክሟቸዋል ማለት ነው። ሀንቾም እውነተው እንዲወጣም አትፈልግም፣ ተምቹም አይፈልግም ማለቴ አሴርም አይፈልግም፣ ኖላዊም እየፈለጉ አይደለም። ምክንያቱም ሰሞኑን እግር አብዝታለች ወደ ቤተሰቦቿ። ከጊዜ በኋላ ሲታወቅ ረቃኝ የምትሄድ እየመሰለኝ ነው፣ ግራ ገብቶኛል እያለ እንግዲህ ላቶ ዘሪሁንም ሲያወያየው ነበረ። ተምቹም ደግሞ እንደዚህ አይነት ነገሮችን ምርመራዎችን እንዳለ አቁመን ለምንድን ነው አጎቴ ወደ መጣህበት አንተም የማትመለስ? ሲቀጥል ደግሞ እርግብን እኔ በጣም ነው የምወዳት የማፈቅራት፣ ከእሷ ጋር ፍቅሬን እንደፈለኩ መቅጨት እፈልጋለሁኝ፣ አንተም ወደ መጣህበት ተመለስ የሚል ሀሳብ እንግዲህ ላጎቱ ሰጥቶ ነበር። አቶ ዘሪሁን ደግሞ በፍጹም አይሆንም፣ እናንተ የሀንቾ ህይወት ብቻም አይደለም እኮ ከዚህ በፊት እንግዲህ በእሷ የተነሳ ህይወት የጠፋ ሰው አለ። ስለዚህ የዚያ ህይወትስ እጅግ በጣም እኮ ግዴታ እሱን ማውጣት አለብን ብሏል። አሴርም እንደዚሁ ማቆም አለብን ብሎ ነበር፣ ግን ደግሞ no አይሆንም ብሎታል ማለት ነው። እና የሀንቾን እውነት ለማውጣት አቶ ዘሪሁን አሁንም እንደሚታገል እውነቱም ወደፊት እንደሚታወቅ ተናግሯል ማለት ነው። ሲቀጥል ተምቹ እኔ እርግብ የሆነ ነገር እንድትጎዳ በፍጹም አልፈልግም፣ ምክንያቱም እውነቱ ከወጣ እሷ እስር ቤትም የሚገባበት አጋጣሚ ይኖራል በሚለው በጣም ፈርቷል ማለት ነው። እሱን ደግሞ አቶ ዘሪሁን ለእኔ ተው፣ አሁን ላይ ግን ወደ ቤት ዳግመኛ ወደ እነ ወይዘሮ ሜላት ቤት የምትሄድበትን ነገሮችን አስተካክል፣ የግድ መሄድ አለብህ፣ መረጃ ማንጣት አለብህ በማለት እንግዲህ በባለፈው ስለሄደበት ምን አዲስ ነገር አየህ ተብሎ ተጠይቆ ነበር። ወይዘሮ ሜላት ሀንቾን እጅግ በጣም ትመሳሰላለች፣ ቁጭ ሁለታቸው አንድ አይነት ናቸው፣ ተመሳሳይ ናቸው፣ ይመሳሰላሉ በማለት እንግዲህ ተናግሯል ማለት ነው። ስለዚህ ያው ሌላ ነገር ስለ ወይዘሮ ባዩሽ በስልክ ተደዋውለው ስላወሩት ስለ ሁኔታው ምናምን ነገር ወይንም ደግሞ እርግብ ወይዘሮ ባዩሽን ወይዘሮ ሜላት ስታወራ የደነገጠችውን ምናምን ያንን part ግን ምንም የተናገረው ነገር የለም። ይሄ እንደ መረጃ ይሰጣል ብዬ አስቤ ነበር። ግን ደግሞ ስለ መስተንግዶ፣ ስለ ቤቱ ጥሩነት፣ ስለ ግቢው ምናምን ነገር ነበር እንግዲህ ያው ተምቹ ሲናገረው የነበረው ማለት ነው። እና በዛሬው part ይህንን ይመስላል። እንግዲህ በመጨረሻ part ላይ የሆነው ነገር የተከሰተው እጅግ በጣም ነው የሚያሳዝነው። እንግዲህ ያው ሰላምዬ እጅግ በጣም ተናዳ ተበሳጭታ ነበረ። ቀጥታ ስመጣ እንግዲህ ምናሴን ነበር ያገኘችው እና የመረዘችው ወይዘሮ አስቴርን የመረዘችው እኮ ሀና ሆና ተገኘች በማለት እንግዲህ እንትን ብለዋል። በፊት ግን የጠረጠሩት በጣም አሪፍ ነበረ። ሰላምም የጠረጠረችው እርግብን ነበረ። ምናሴም እንደዚው እርግብን ነበር የጠረጠሩት። ግን ደግሞ በስተመጨረሻ ማን ነው ምግብ ላንቺ የሰጠች ብለው ወይዘሮ አስቴርን ሲጠይቁ ሀና ነች ምግብ የሰጠችኝ ስላለች ብቻ ሀና ነች የመረዘቻት ብለው ድምድም አድርገዋል ማለት ነው። እንግዲህ ድንብላልም እጅግ በጣም እየተሰቃየች ትገኛለች። ከዚያ ቤት የምትወጣበትን ነገር እየፈለገች ትገኛለች ማለት ነው። ምክንያቱም ሁሉም መቶ የኔን ጉሮሮ እንቅ የሚያደርገው፣ ስለዚህ ከዚህ ቤት መውጣት በጣም ነው የምፈልገው በማለት እንግዲህ ለምናሴ ስትናገር ነበር። ምናሴም የጠረጠረው ነገር አለ፣ በእርግጠኝነት የሚያስፈራራሽ ሰው አለ ማለት ነው በማለት ሆነ ችግርማ እዚህ ቤት የተፈጠረ ይሰማኛል በማለት እንግዲህ ምናሴም ጠርጥሯል። እንግዲህ ድንብላልም ለወይዘሮ ሜላት ያው ሰላም እንዳነቀቻትና እንዳስቸገረቻት ወይዘሮ አስቴርን የመረሻት አንቺ ነሽ ብለሽ ተናግራ እጅግ በጣም እንግዲህ ጉሮሮዬን አንቃኝ ነበር፣ ድንብላል ባትኖር እኮ ጨርሳኝ ነበረ፣ እኔ ከዚህ ቤት መውጣት እፈልጋለሁ እያለች እንግዲህ ለወይዘሮ ሜላት ተናግራለች ማለት ነው። ወይዘሮ ሜላትም እጅግ በጣም ተናዳለች። እንግዲህ እሷም ስትናደድ የምታረገውን እኮ ስለማታቅ ነው፣ ሰላም ይሄን ያክል ክፉ ልጅ አይደለችም በማለት እንግዲህ ለድንብላል ስትናገር ነበር ማለት ነው። እና ድንብላልም እጅግ በጣም ነው እንትን ያለችው ማለት ነው። እና ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ።